በክርስትና እምነት ውስጥ ያሉ ሰዎች ክርስቶስ የእግዚአብሔርን መንገድ ገልጦ አሳይቶናልና እርሱ ባሳየን መንገድም ልንከተለውና ወደ አምላክ ማንነት ያን መንገድ ተከትለን ልንደርስበት ይገባል ይላሉ። በእስልምናም ደግሞ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ አራህማን ዘንድ የሚያደርሰውን፣ ከሞት ወደ ሕይወት የሚያሻግረውን የሕይወት ድልድይ አሳይቶናልና ያንንም የሕይወት መንገድ ተከትለን ወደ ሕይወት መሻገር እንደሚገባ ይታመናል። ታዲያ እነዚህ ሁለት ታላላቅ መምህራኖች በሰው ልጆች ታሪክ ውስጥ ሰዎች እውነተኛ ማንነታቸውንና ስብዕናቸውን ዘንግተው ያጠመሙትን የሕይወት ጎዳና ያቀኑ ዘንድ፣ የተፈጠሩበትንም ዓላማ ዘንግተው ከአምላክ ጋር የፈጠሩትን መራራቅና መከፋፈል ለማድረግ፣ ሰዎችን ከስጋዊ ወደ መንፈሳዊው ልዕቀት ለማሸጋገር ከአራማን የተሰጡን የሰው ልጅን ትክክለኛ ማንነት ገልጠው ያሳዩ መምህራኖቻችን ናቸው። ነገሩን በጥበብ ካየነው የአራማንን መንገድ አሳይተውናል። እንዴትስ ማንነታችንን አውቀን መመላለስ እንደሚገባን ገልጠውልናል። እናም የእነሱ የልብ ትርታ ዛሬ በእኛ የልብ ትርታ ውስጥ ሊመታ ይገባል ባይ ነኝ። ባሳዩን የሕይወት መንገድ ልንጓዝና እነርሱን መስለን ወደ መለኮታዊ መንግሥት ወይም ሕይወት ዘልቀን ከእነርሱ ጋር ለዘለዓለም በደስታና በሐሴት እንድንኖር ጠርተውናል። እውነት ይህ ረቂቅ ጥሪያቸው በልባችን ሲያንሾካሹክ አልሰማችሁምን? ዛሬ እነርሱ ባሳዩን መለኮታዊ መንገድ መራመድ ከጀመራችሁ እነርሱን በመንገዱ ላይ ታገኟቸዋላችሁ። ለፈጸማችሁትም ጀብዱ የተሞላበት የሕይወት ውሳኔ ይኮሩባችኋል። የእነርሱ ፍጹም ፍላጎት እነርሱ በተጓዙበት መለኮታዊው የሕይወት ልምድ ውስጥ ጠልቃችሁ እንድትገቡና ኮቴያቸውን እንድትከተሏቸው ነው። እኔ በበኩሌ ለነቢያችን ክርስቶስም ሆነ ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ታላቅ ውስጣዊ ፍቅር አለኝ። መለኮታዊውን በር እንዴት ማንኳኳት እንዳለብኝ አስተምረውኛልና የዘነጋሁትን የሰውነት ልክና ስብዕና ተመልክቼባቸዋለሁና እነርሱ ለእኔ መስታወቶቼ ናቸው። በእነርሱ ውስጥ ጉድለቴን ሳይሆን ሙላቴን ተመልክቻለሁ። በምቆይበት የሕይወት ዘመኔ ሁሉ በልቤ አኖራቸዋለሁ። ምሳሌነታቸው በሙሉ እኔ መኖር የሚገባኝን ሕይወት ገልጦልኛልና እኖረዋለሁ፣ እገልጠዋለሁም። እናንተም እንወዳችኋለን የምትሉ ካላችሁ በቃ ተከተሏቸው፣ በእናንተ ውስጥ ናቸውና ወደ አራህማንም ሕይወት ያደርሳችኋልና።